وكفى بالله شهيدا. والصلاة والسلام على نبينا وقدوتنا وحبيبنا محمد عليه وعلى آله وأصحابه وصلى وسلم صلاة وسلاما مزيدا. أما بعد، السلام عليكم ورحمة الله وبركاته. ከአሁን ቀደም አህለ ሱና ወልጀማዓ ማለት ምን ማለት ነው? የአህለ ሱና ወልጀማዓ እምነት ወይም ደግሞ ዓቂዳ ከሌሎች ፊረቆች በምንድን ነው የሚለየው የሚልን ነጥብ መዳሰስ ጀምረን በጊዜ ጥበት ምክንያት የተወሰኑ ነጥቦችን አስቀርተን አሳድረን ነበር። ዛሬ በአላህ ፈቃድ ያኔ ተጀምሮ የነበሩ ርዕሶችን የምናጠናቅቅ ይሆናል። አህለ ሱና ወልጀማዓ የሚለው ቃል አመጣጡ በቁርአን ከሐዲስ የተወሰደ እንደሆነ ያኔ መግቢያ ላይ ገልጸናል። አዲስ ስም አይደለም። አህለ ሱና ወልጀማዓ ማለት ሙስሊሞች ማለት ነው። የረሱልን ሰለላሁ ዐለይሂ ወአሊሂ ወሰለም መንገድ የሚከተሉ ሰዎች ማለት ነው። ሱና ማለት እስላም ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም መንገድ ማለት ነው። ጀማዓ ማለት ደግሞ በነቢዩ መንገድ ላይ በሱና ላይ አንድ መሆን ማለት ነው። ጀማዓው በሱና መሰረት የተመሰረተ የተሰባሰበ ካልሆነ ትክክለኛ እውቅና ያለው የሚፈለገው ጀማዓ አይሆንም። እንደዚሁ ደግሞ ተበታትኖ ሱናን ጠብቅ ያለው ማለትም አይቻልም። ሁለቱ አንድ ላይ የተቆራኙ ናቸው። አህሉ ሱና ወል ጀማዓ ከሌሎች ከሚለዩባቸው ሚዛዎች መሃል ሌላው አተስሊሙ ሊኑሱስ ሸርዕ ነው። ሱናን የሚከተል ሰው ስሜትን ከሚከተል፣ የጥመት ጎዳናን ከሚከተል ሰው ከሚለይባቸው መለያዎች አንዱ ለቁርአንና ሐዲስ ጥቅሶች ልቡን አቅሉን ይሰጣል። ቁርአንና ሐዲስ ላይ ማንኛውም መመሪያ ከተቀመጠ ከዛ መመሪያ ወደ ኋላ ማለትና ወይም ደግሞ መመሪያውን የያዙ ጥቅሶችን ማዛባት፣ ማጣመም፣ ከስሜት ጋር ስላልሄዱ ለመመለስ መሞከር የአህለ ሱና ወልጀማዓ መገለጫ አይደለም። ኢዘን ከአህለ ሱና ወልጀማዓ ሚዛንና መለያዎች አንዱ ለቁርአንና ሐዲስ ጥቅሶች ልባቸውን ተገዢ ያደርጋሉ። ቁርአንና ሐዲስን በሚረዱበት ጊዜም ደጋግ ቀደምቶች በተረዱት መልኩ ነው የሚረዱት። ኢዘን ሁለት ነገር ነው ያለው እዚህ። አንደኛው ለቁርአንና ሐዲስ ጥቅስ ተገዥ መሆን፣ ቀድሞ አቋም ይዞ ከአቋማችን ጋር ሲጋጭ ሐዲሱን ቁርአኑን ከመመለስና ለማጣመም ከመሞከር መታቀብ ይኖርብናል። ሁለተኛው ቁርአንና ሐዲሱን ጥቅሱን ስንቀበል ደጋግ ቀደምቶች በተረዱት መልኩ ልንረዳና ልንቀበል ይገባናል። የበርካታ የስህተት ጎዳና ላይ ያሉ ሰዎች የጥመታቸው የስህተታቸው መነሻ እነዚህ ሁለት ነገሮች ወይም ከሁለቱ አንዱ ነው። ወይም ማስረጆችን ይመልሳሉ፣ አሊያ ደግሞ አጣመውና አዛብተው እንደመሰላቸው ለመረዳት ይሞክራሉ። እስልምናችን ሙሉ የሚሆነው ኢትባዓችን ካምልና አላህ የሚፈልገው አይነት የሚሆነው ቁርአንና ሐዲሱን አላህ ረሱል በፈለጉት መልኩ ስንረዳ፣ ቁርአኑ ሐዲሱ በሚነገርበት ወቅት የነበሩ ሰሓቦች በተረዱት መልኩ ስንረዳ የእነሱ ግንዛቤ አያስፈልግም፣ እኛም ሰው ነን እነሱም ሰው ናቸው፣ እኛ ዘመንም ራሱን የቻለ ነው፣ የእነሱም ዘመን ራሱን የቻለ ነው የሚሉ ሰዎች አሉ። አላዋቂዎች የሆኑ ስሜትን ተከታይ የሆኑ ቁርአንና ሐዲስ ሲወርድ የነበሩ ሰዎች ያልገባቸውን ከነቢዩ ዓለይሂ ሰላቱ ወሰላም ጠይቀዋል። ወከዛሊክ ቀልባቸው፣ ፈህማቸው፣ ሒፍዛቸው አኺር ዘመን ላይ ከሚመጡ ሰዎች የተሻለ ነበር። ወደ አኺር ዘመን በተጠጋን ቁጥር ሒፍዝ እየቀነሰ ነው የሚሄደው። ወደ አኺር ዘመን በተጠጋን ቁጥር የሒፍዝ ችሎታ የፈህም ችሎታ እየቀነሰ ነው የሚመጣ። هذا في الغالب። አንዳንድ ተነጥለው የሚወጡ ሓሎች ሊኖሩ ይችላሉ። ኢዛ ከማወቅም አንፃር ደጋግ ቀደምቶች ከኛ ይበልጥ ያውቃሉ። ከመረዳትም አንፃር ከኛ በተሻለ መልኩ ይረዳሉ። ያልገባቸውን የመጠየቅ እድልም ነበራቸው። ሊዛ ቁርአን ሐዲስን ንሱሶቹን ጥቅሶቹን ማክበር አለብን፣ ተገዥ መሆን አለብን። እንደዚሁ ደግሞ የቁርአንና የሐዲስ ጥቅሶችን ስንቀበልና ለእነሱ ተገዥ ስንሆን ደጋግ ቀደምቶች በተረዱት መልኩ ሊሆን ይገባዋል። አቅላችንን ከቁርአን ሐዲስ ጥቅሶች በኋላ ልናስኬደው እንጂ ከቁርአንና ሐዲስ ጥቅሶች ከፊት ልናደርገው አይገባም። የሰው ልጅ አቅሉ ደካማ ነሱ ያስፈልገዋል። ለነሱ ለቁርአንና ሐዲስ ጥቅሶች አቅል ከሚያስፈልጋቸው በላይ ለአቅላችን የቁርአንና ሐዲስ ጥቅሶች ያስፈልጉታል። ለአቅል ሙሉ ለሙሉ እጅ እግርህን ልሰጥ አይገባም። ለነሱ ግን በየትኛውም መልኩ ትክክለኛ መሆኑን ካረጋገጥክ እጅ እግርህን መስጠት አለብህ፣ መታዘዝ አለብህ። የቁርአንና ሐዲስ ጥቅሶች ቅድሚያ መስጠት ተገዥ መሆናቸውን ተከትሎ አህለ ሱና ወልጀማዓ ለቁርአንና ሐዲስ እውቀት ልዩ ትኩረት ይሰጣል። ከሌሎች እውቀቶች በተሻለ መልኩ የሚያጥኑት የሚማሩት ጊዜያቸው የሚያሳልፉት ቁርአንና ሐዲስን በመማር። ምክንያቱም አብዛኞቹ ሁሉም ማለት ይቻላል የሸሪዓ ምንጮች ያሉት ህግጋቶች ያሉት ቁርአንና ሐዲስ ውስጥ ነው። ከቁርአን ይጀምራል። ማንኛውም እስላሙ ላይ ዲኑ ላይ ጠንከር ማለት የፈለገ ሰው ቁርአንን አቀራሩንም ሒፍዙንም ትርጉሙንም መማር ይጠበቅበታል። የሰዎችን አሕዋል በምናይበት ጊዜ የተወሰኑት ከሁሉም የራቁ ናቸው። ቁርአንን ለፍዝም አይቀሩም። በወር በዓመት ስንት ያኸተምክ ብትለው ግር የሚለው ሰው አለ። ቁርአን መቅራትን እንደ ስራ የሚቆጥር ሰው የለም። ብዙ ጊዜ ቁርአን እየቀራው ነው ስራ ላይ ነኝ ትንሽ ጠብቀኝ ብትለው በኋላ አይቀራም እንዴ ይላል። እማ በውስጡ ወይማ በምላሱ። ለቁርአን ትርፍ ጊዜ ሳይሆን ከዋናው ጊዜያችን ልንሰጠው ይገባል። ቢያንስ በየወሩ ቢበዛ በየ40 ቀን እናኸትም ይገባል። ሳታኸትም ወር ማለፍ የለበትም። ቁርአን 30 ጁዝ የተደረገበት አንዱ ምክንያትም ሰዎች በየወሩ እንዲያኸትሙ። በረሱል ዘመን ሰለላሁ ዐለይሂ ወሰለም 30 ጁዝ አልነበረም፣ በጁዝ አልተከፋፈለም ነበር። ኋላ ላይ ነው በሒዝብ በትሙን በጁዝ የተከፋፈለው። ሒዝብና ትሙኑ ጁዝኡ የተቀመጠው በየቀኑ በየጊዜው ሰዎች ራሳቸውን በቁጥጥር ስር አስገብተው ራሳቸውን ተከታትለው ማክተም እንዲችሉ። ምን ቢሳንህ በቀን አንድ ጁዝ መቅራት ሊሳንህ አይገባም። የአረብኛ ወር ልክ ዛሬ አንድ ነው ሲባል ከጀመርክ ወሩ ሲሞላ ሲያልቅ ማክተም ትችላለህ። አንዳንዴ በ29 ሊያልቅ ይችላል። አንድ ጁዝ እንደምንም አቻችለህ በ29 አንተም ልታኸትም ትችላለህ። ያዩ መቅራቱ ብቻም በቂ አይደለም። ቁርአንን ልናሐፍዘው ይገባል። ቁርአን ልብ ውስጥ የሌለ ሰው እንደ ወና ቤት ነው ተብሏል ሐዲስ ላይ። አኽላቃችን የሚስተካከለው በግል ደረጃ የሚሆን ከማህበረሰቡ ጋር ከቁርአን ጋር ግንኙነታችን ያማረ ሲሆን፣ ምክንያቱም ቁርአን ሁሉንም ነገር ዳሰሰ። በቁርአን ያልተዳሰሰ ነገር የለም። አነጋገርህ ቁርአን ላይ ተዳሰሰ፣ እርምጃ ቁርአን ላይ ተዳሰሰ። ወላ ተምሺ ፊል አርዲ መረሓ ወከዛሊክ ሉቅማን ልጃቸውን ሲመክሩ ወቅስድ ፊ መሽክ ብለዋል። አነጋገርን በተመለከተ ድምፅህን ዝቅ አድርግ ብለዋል ቁርአን። ኢዛ የግል አኽላቃችን እንኳን የሚሆነው ቁርአን ስንቀራ፣ ተፍሲሩን ስናቅ፣ ስንሐፍዘው፣ ከዛ በኋላ ያስተነተነን ተግባራዊ ማድረግ ስንችል። ከቁርአን ጎን ለጎን ደግሞ የሐዲስ እውቀት ያስፈልጋል። ቁርአንን የሚያብራራው ማለት ነው። ቁርአን ብዙ ጊዜ በቁርአን የሚብራራበት ሁኔታ አለ። እጅግ በጣም ብዙ ጊዜ ደግሞ ቁርአን በሐዲስ ነው የሚብራራው። ቁርአንን ብቻ ይዤ ጌታዬን መገዛት እችላለሁ ያለ ሰው ተሳስቷል። ቁርአን ያለ ሐዲስ አሕካሞችን በሙሉ ሊያብራራ አይችልም። ቁርአን ያለ ሐዲስ አሕካሞችን ሊያብራራ አይችልም ማለታችን ቁርአን ጎደሎ ነው ማለት አይደለም። ቁርአን ውስጥ ያሉ ጥቅል ሐሳቦች የሚብራሩት በሐዲስ ነው። ሐዲስ ቁርአን ከሚያስፈልገው ይልቅ ቁርአን ሐዲስ ያስፈልገዋል። ቁርአን ሐዲስ ያስፈልገዋል። የቁርአን ሐሳቦች አብዛኛውን ጊዜ ጥቅል ናቸው። ሐዲስ የመጣ ነው የሚያብራራው። አህለ ሱና ወልጀማዓ ነኝ የሚል ሰው በሙሉ ሐዲስ ሊቀራ ይገባዋል። የረሱልን ሱና ማወቅ የምንችለው ሐዲስን ስንቀራ አለባበሳቸው እንዴት እንደነበረ፣ አበላላቸው እንዴት እንደነበረ፣ አካሄዳቸው እንዴት እንደነበረ፣ ከወዳጅ ከጠላት ጋር፣ ከቤተሰብ ጋር፣ ከባዕድ ከዘመድ ጋር እንዴት ይኖሩ እንደነበረ ሐዲስን የተማረ ሰው ነው የሚያውቀው። ሐዲስን ለመማር ሐዲስን ለማወቅ ውስጣችን ላይ ሒርስ ጉጉት ሊኖር ይገባል። ወደ አኽር ዘመን በተጠጋን ቁጥር ለሐዲስ ያላቸው ፍቅር እየቀነሰ ነው። የሰው ልጆች ፊቅህን፣ ነሕውን፣ ሌሎች ትምህርቶችን ነው ትኩረት ሰጥተው የሚያጠኑት። ስለ ተውሂድ ስለ ኢማን ብትጠይቀው ትክክለኛ መልስ አይሰጥም። ወላኪን ነሕውና ሰርፍ ሁሌ ዚክሩ እሱ ነው። يكفي من النحو ما تقيم به لسانك كما قال الشاطبي رحمه الله تعالى። ቁርአን ስትቀራ ሐዲስ ስትቀራ ምላስ እንዳይሳሳት የሚያደርገውን ያክል ከተማርክ ከነሕው በቂ ነው። የሚፈለገው ቁርአን ሐዲስ ላይ እንዳትሳሳት መሰላን ዑምርህን እድሜህን በዛ ልጨርስ አይገባህም። ሌሎችም ትምህርቶች ቢሆን ከቁርአንና ሐዲስ የሚያርቅ ትምህርት በሙሉ የተወገዘ ነው። ከዛ ቀደምቶች የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ለመማር ለማወቅ ለመሐፈዝ ከፍተኛ ሕርስ ነበራቸው። ምግብን ጠብቀን ከምንበላው በላይ የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ ለመማር ለመሐፈዝ ለማወቅ ጥረት ያደርጉ ነው። የረሱልን ዐለይሂ ሰላቱ ወሰላም ሐዲስም ከሌሎች ለመለየት ይሄን ከነቢ ሰምተሃል ያሉ ሁሉ ይጠይቁ ነበር። ሹዕባ ረሒመሁላህ ተዓላ ከታቢዒዎች መሃል አንዱ ጋር በርከት ያሉ ሐዲሶችን ሰምተው ሲጨርሱ አሰሚዕተሁ ብለው ጠየቁት። ቃለ ሀከዛ ቃለ ኢማም አሕመድ ሀከዛ እንዲህ አሉት። ያኒ አዎ ሰምቼዋለሁ። ጥያቄው ስለከበዳቸው ማለት ነው። ሹዕባ ተምረው ጨርሰው ከሄዱ በኋላ ሸደደ ما من حديث فيه إلا قد سمعته لكنه شدد فشددت عليه بላ። አሁን የነገርኩት ሐዲስ ሁሉ እኔ የሰማሁት ነው፣ ግን እሱ ትንሽ ጠበቅ ሲያደርግ እኔም ያኒ አልኩት ብላ። ወከዛልክ አንዳንድ ሙሐዲሶች ዑለማ አልጀርሕ ወተዕዲል ከሼኻቸው ሐዲስ በሚማሩበት ጊዜ ተማሪዎች ሰሚዕተ ብለው ነበር የሚጀምሩት። እሱ ነዓም ካለ ሰምቶታል ማለት ነው። ነዓም ካላለ አይቀጥሉም ነበር ሐዲሱ። ይሄ ሸርጥ ነው ሁሉ ያሉ ዑለሞች አሉ። የነቢን ሐዲስ ከሌሎች ለመለየት ማለት መስማት ብቻም አልነበር፣ ትኩረት ሰጥተው ከነቢ ሰለላሁ ዐለይሂ ወሰለም መነገሩን አጣርተው ነበር የሚቀበሉ። ዛሬ 40 ደቂቃ 50 ደቂቃ ተራ ወሬ ሰዎች ሰምተው ሐዲስ ሰማው ነው የሚሉት፣ የሰው ንግግር ማለት ነው። ሻሂድ የነቢን ሰለላሁ ዐለይሂ ወሰለም ሐዲስ ጠንቅቆ የማያውቅ ሰው፣ ሐዲስን ያልተማረ ሱናን ያልተማረ ሰው አህለ ሱና ነኝ ሲል ትንሽ ሊያፍር ይገባዋል። ቢያንስ እንኳ أركان الإيمان أركان الإسلام ን የሚገልጹ ደሊልን የያዙ ሐዲሶችን ልትሐፍዝ ይገባል። ማዕናቸውን ልትረዳ ይገባል። ቃል በቃል መሐፈዝ ቢሳን አልአርበዒን አነወዊያ፣ ዑምደቱል አሕካም፣ አልሙሐረር ፊል ሐዲስ ኢብን ዓብድልሃዲ ወብሉግ አልመራም ሌሎችም አሐዲሶች አሉ። አንድ ሁለት ሶስት ሼህ ከቀራሁ በኋላ ራስህ ደጋግመህ ልትከረረው የሚገባ ማለት ነው። በዚህ መልኩ ከሐዲስ ጋር የጠበቀ ግንኙነት ያለው ሰው አህለ ሱና ነኝ ቢል ጥሩ ያምራል። ላኪን አህለ ሱና ነኝ ያልክ አበላለህ በሱና ካልሆነ፣ አለባበስህ በሱና ካልሆነ፣ አነጋገርህ በሱና ካልሆነ፣ አካሄድህ በሱና ካልሆነ ነቅሷል፣ ኸለላል። ኢዛ አህለ ሱና ወልጀማዓ ለቁርአንና ሐዲስ ጥቅሶች ቅድሚያ ይሰጣሉ፣ ልባቸውን ተገዢ ያደርጋሉ። ሐዲሱንም ይሁን ቁርአኑን ሲረዱት በደጋግ ቀደምቶች ግንዛቤ መሰረት ይረዳሉ። ይሄን ማግኘትና ማሳካት ይችሉ ዘንድ ደግሞ ቁርአንና ሐዲስን ይማራሉ፣ ቁርአን ያሐፍዛሉ። ከሌሎች ፍርቃዎች ለየት ባለ መልኩ አህለ ሱና ወልጀማዓ ለቁርአን ትኩረት ይሰጣሉ፣ ያሐፍዙታል፣ ያስሐፍዙታል። ቀደምት ዑለሞች የትኛውም የእውቀት ዘርፍ ላይ ዓሊም የሆነ ግለሰብ ቁርአን ላይ ሙተፈንን ሙፈስር ነበር። ከጊዜ በኋላ ነው እየደከመ ነገሩ የተቀየረ የመጣው። ኢማ ሐዲስ ላይ ብቻ ነው ሙሐዲስ የሚሆነው፣ ወኢማ ፊቅህ ላይ ብቻ ነው ፈቂህ የሚሆነው፣ ወኢማ ነሕውና ዑሉም አልዓረቢያ ላይ ነው ሙተኸስስ የሚሆነው። ላኪን ደጋግ ቀደምቶች ዘንድ ከሰባተኛው ክፍለ ዘመን ወዲያ የነበሩት ሁሉም ዓለም ተፍሲር ላይ ምንም እንከን ጉድለት ማይወጣለት አዋቂ ነበር የሚሆነው። ሊማዛ ዒልማቸው የሚጀምረው ከቁርአን ነበር። ኢዛ ለቁርአንና ሐዲስ ትኩረት ልንሰጥ ይገባናል። ዒልማችንም ጠንካራ የሚሆነው ሰዎችንም መርታት የምንችለው ለእያንዳንዱ ለያዝነው አቋም ከሐዲስ መረጃ ማቅረብ ስንችል፣ ከቁርአን መረጃ ማቅረብ ስንችል፣ ለምንድን ነው እንዲህ የምታደርገው ለምን ይህን ተውክ ሲባል ዝም የሚል ሰውና ይህንማ ማደርገው ሐዲስ ላይ እንዴት ስለተባለ የት አለ ሐዲስ እና እንሂድ ወደ ሼኽ ወደ ዓሊም ወደ library ክታቤ ላይ። ላኪን የተሻለው ቃል በቃል መሐፈዝ ባትችል በአንድ ባብ ስር ያሉ ሐዲሶችን ሀሳባቸውን መረዳት አለ። ይሄ ከባድ ነው፣ ከባድ አይደለም። ብዙ ስልክ ቁጥሮችን ተሐፍዛለህ አይደል? ደጋግመህ ስትደውልበት ስላየው هكذا ደጋግመህ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ أركان الإيمان أركان الإسلام በተመለከተ ደጋግመህ ካየኸው ቃል በቃል ባትሐፍዝ ሐሳቡን መሐፈዝ ትችላለህ። ቃል በቃል ባትሐፍዝ ሐሳቡን መሐፈዝ ትችላለህ። ዕልም ከብዥታ ይጠብቅሃል። ዕልም ሁሌም ሰዎችን ተነጋግረህ ማሳመን እንድትችል፣ አደብ ማስያዝ እንድትችል ያደርግሃል። ሁሌ ሰዎች ላይ መደገፍ የለብህም። አቂዳ ላይ ተቅሊድ አይቻልም። ተቅሊድ የበታችነት። ለዚህ ነው ኢብኑል ጀውዚ ረሒመሁላህ ተዓላ ከዕለታት አንድ ቀን ዱዓ አደረግኩኝ፣ ያ አላህ ሆይ መልካም ስራ የምሰራበትን እድሜ ስጠኝ ብዬ። ከዛም ከውስጤ ሸይጣን መጣና ያ ሃዳ ማ ሃዳ ምን እያልክ ነው? የኖርከውን ያክል ጊዜ ብትኖር ኋላ ላይ ሞት አይደል እንዴ አለኝ። ዝም በል አልኩት። እኔ እንደው የኑሕን እድሜ አላህ ሰጥቶኝ ዕልምን ብማር ደስ ይለኛል። لأن العلم كثير፣ ዕልም ሰፊ ነው፣ ረዥም ነው። ከአሁን ቀደም ከነበረኝ እውቀት አሁን ያለኝ እውቀት አንድ አይደለም። ተጨማሪ እድሜ ባገኝ ዕልም አገኛለሁ። ባለፈው እድሜ ብዙ ተምሬያለሁኝ፣ ከተቅሊድ ወጥቻለሁኝ ብለዋል ረሒመሁላህ ረሕመተን ዋሲዓ። ዱንያ ላይ በኖርክ ቁጥር ስለ ሸሪዓ ይበልጥ ማወቅ አለብህ። አምናም ዘንድሮም የሚቀጥለው ዓመት ላይም ነፍስህ ዝም ብለህ የምታደምጥ ብቻ መሆን የለብህም። ቁርአን ሐዲስ ጋር መታወቅ መቻል አለብህ። ይህ ሊሆን የሚችለው ቁርአን ሐዲስን ስናጠና ነው። በተለይ ከአቂዳ ጋር ግንኙነት ያላቸው አሐዲሶችን የቁርአን ጥቅሶችን ጠንቅቀን ልናቅ ይገባናል። ሌላው የአህለ ሱና ወልጀማዓ መገለጫ አይናቸውን ጨፍነው የሚከተሉት፣ ያለውን ሁሉ የሚሰሙት፣ እሱ ካለው አልወጣም የሚሉ ግለሰብ የለም ከረሱል በስተቀር ዓለይሂ ሰላቱ ወሰላም። አህለ ሱና ወልጀማዓ ከሌሎች ፊርቃዎች ከሌሎች ግሩፖች ከሚለዩበት መለያ አንዱ አይናቸውን ጨፍነው የሚከተሉት፣ እሱ ካለኝ አልወጣም የሚሉት ግለሰብ የለም ኢላ ሙሐመድን ዓለይሂ ሰላቱ ወሰላም። لماذا؟ لأن البشر مجبولون على النقصان وعلى النسيان وعلى الخطأ። የሰው ልጅ በሙሉ በተፈጥሮ ይረሳል፣ ይዘነጋል። እውቀቱም ደግሞ ገደብ አለው። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊለን ተብሏል። አንዳንዴ ሊሸነፍም ጭምር ይችላል። በተለያዩ ምክንያቶች ውጫዊ የሆኑ ነገሮች ተጽዕኖ ሊያሳድሩበት ይችላል። ኢዛ ሙሉ በሙሉ እምነትህን፣ ልብህን፣ አቂዳህን ለሰው አሳልፈህ ልትሰጥ አይገባም። ቁርአን ተርቢያ አድርጎናል በዚህ ረገድ። ሱረቱል አንዓም ላይ የበርካታ ነቢያትን ታሪክ ለነቢ ነገራቸው። ከዛ በኋላ ኡላኢከ አለዚነ ሀደላህ ايش بعده فبهم يقتدي። صح ولا خطأ؟ نعم هذا خطأ። ما قال فبهم يقتدي እነሱን ተከተል አላለ። ያው ነቢይ ከመሆናቸው ጋር የነቢያትን ደረጃቸውን፣ ማዕረጋቸውን፣ አላህ ያዋላላቸውን ውለታ፣ ሂዳያቸውን፣ ኸውፋቸውን፣ ሶብራቸውን፣ መልካም አኽላቃቸውን ከዘረዘሩ በኋላ እነዚህ አላህ የመራቸው ሰዎች ናቸው፣ የእነሱን የሂዳያውን መንገድ ተከተል ነው፣ ግለሰቦችን ተከተል አለ። مع أنهم أنبياء። وقال أيضا واتبع سبيل من أناب إلي፣ ሙሉ በሙሉ ወደ እኔ ጥቅል ብሎ የገባ የእኔን መንገድ የሚከተልን ሰው መንገዱን ተከተል ነው ያለው። ግለሰቡን ተከተል አላለም። ግለሰቡ የሆነ ሰዓት ላይ ሊወድቅ ይችላል። ነስአሉላህ ሰላም ወልዓፊያ። ሊወጣ ይችላል፣ ሊሳሳት ይችላል፣ ሊሸወድ ይችላል። የነቢያትን ታሪክና መንገዳቸውን ጎዳናቸውን ነግሮ ነቢያትን ተከተል አላቸው። ሁዳቸውን የእነሱን መንገድ ተከተል ነው ያለው። ከነቢያት ውጪም ጥሩ ሰው ካገኘህ ጥሩ ስራው ላይ ተከተለው። አማ ግለሰቡን ራሱ አትከተለው። لماذا? ሁለት ችግሮች ይመጣሉ። ግለሰብን የተከተልክ እንደሆነ አንደኛ ግለሰቡ ራሱ ዲኑ ላይ እንደፈለገ ይሆናል። ያረኩትን ባደርግ ሁሉም ዝም ብሎ ይሰማኛል ብሎ ማለት። ሁለተኛ አንተ አላህ የዋለልህን የዓቅልን ውለታ ጥቅም እንዳይኖረው ታደርገዋል። عقلك لا تجعله في الرحال ولا تضعه في عقول الرجال ተብሏል። አላህ የሰጠህን ዓቅል ውጪ ከጫማ ጋር ከመኪና ጋር አስቀምጠህ አትምጣ። የሰዎች ጭንቅላት ውስጥ ማስገብተህ አንተ ያለ ዓቅል አትቅር ተብሏል። የሚሰጥህን ነገር የመዘን ከቁርአንና ሐዲስ የለካ ልታሳልፍ ይገባሃል። ሌሎች አንጃዎችን በምናይበት ጊዜ አንድን ሰው ከወደዱት ካደነቁት በሱ ከተማመኑ ያለውን ቢል አልፎ ሁሉ ነስአሉላህ ሰላም ወልዓፊያ እገሌ ከከፈረ እኔም ከፍራለሁ የሚል ሰው ሰምተናል።
አላህ እገሌን እሳት ካስገባው እኔንም ያስገባኝ ምን አለ? أي جهل أي غباء هذا። ነብዩ ሰለላሁ ዐለይሂ ወሰለም ሰዎችን ከአላህ ጋር ነበር፣ ከሐቅ ጋር፣ ከመንገዱ ጋር ነበር የሚያስተሳስሩት። إنما أنا بشر أنسى كما تنسون ነው። እኔ ሰው ነኝ፣ እናንተ እንደምትረሱት እኔም እረሳለሁ ነው አለ ሙሐመድ ሰለላሁ ዐለይሂ ወሰለም። ኢዛ ትክክለኛ አህለ ሱና ወል ጀማዓ የሆነ ሰው በሄደበት ሁሉ ገባለሁ፣ እሱን መሰረት አድርጌ ወዳለሁ ጠላለሁ አይሉ ረሱሉ ካልሆኑ በስተቀር ዓለይሂ ሰላቱ ወሰላም። ወለው ካነ ሶሓቢይ ኢላ ጁምለተ ሶሓባ፣ ሶሓቦች በጥቅል አንድ ላይ በጋራ የተስማሙበትን ነገር ማንኛውም ሰው አይ ሊል አይገባውም። ምክንያቱም በግለሰብ ደረጃ ከሆነ ሶሓባም ካልሆነ ሌሎች ሶሓቦች ካላጸደቁት፣ ይህ እጅግ በጣም አሳሳቢ የሚባል ነጥብ ነው ባለንበት ወቅት በተለይ ሁሉም ውስጡ ላይ የሆነን ሰው ይስልና የሚወደው የሚጠላው በሱ መሰረት ነው። እሱን ያደነቀ ሁሉ አህለ ሱና ነው። እሱን የነቀፈ ሁሉ ከአህለ ሱና ያፈነገጠ ነው። هذا من الجهل ያላዋቂነት የሞኝነት የጀህልና መገለጫ ነው። وإن تنازعتم في شيء فردوه إلى الله وإلى فلان إلى علان አልተባለም። በሆነ ነገር ከተጣላችሁ ከተጋጫችሁ ወደ አላህና ወደ መልእክተኛው መልሱ ነው የተባለው። መልእክተኛው ካሉ ወደ ራሳቸው፣ መልእክተኛው ከሌሉ ወደ ሐዲታቸው መልሱት ነው የተባለው። ሐቅን በሰዎች መለካት የወላና በራ መድከም ምልክት ነው። ዲንን ያለማወቅ ምልክት ነው። ከረሱል ሰለላሁ ዐለይሂ ወሰለም ውጭ ያለ ሰው በሙሉ ንግግሩ፣ አሕዋሉ፣ ሁኔታው በቁርአንና ሐዲስ ይለካል ይመዘናል እንጂ ግለሰብ የሐቅ መለኪያ አይሆን። اللهم إلا إذا كان إماما عالما متفقا على إمامته وشهدت له أقواله وأعماله أنه على الحق هنا قد يحتمل። ቀደምቶች እገሌን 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 የወደደ አህለ ሱና ወል ጀማዓ ውስጥ እንደሆነ ደግሞ የሱና ሰው እንደሆነ ወቅ፣ እገሌን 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 ሲጠላ ያየውን ሰው ደግሞ ጠርጥረው ነው። እንደዚህ የተባለላቸው ሰዎች በዒልም፣ በሐዲስ፣ በፍቅህ፣ በዐቂዳ የኢማምነትን ትልቅ ደረጃ የያዙ ሰዎች ናቸው። ታቢዕ ታቢዒን ናቸው። ከዛ በኋላ ግን ስህተትም ያለበት ችግርም ያለበት ጅህልናም ያለበት አንድ ነጥብ ላይ አንተ ስላደነከው እሱን የወደደ አህለ ሱና ነው፣ እሱን የጠላ አህለ ሱና አይደለም ልትል አይገባም። በጥቅሉ ምላስ ላይ የምደጋግመውን ነገር አንተም ትርጉሙን ወቅ። ሐቅ የሚለካው በቁርአንና ሐዲስ እንጂ በሰዎች አይደለም ስላለ አንተው ራስህ መለሰህ ደግሞ ሰዎችን መሰረት አድርገህ ልትወድና ልጠላ አይገባም። እሱ ያለውን ሁሉ ሰማለሁ ልትል አይገባም። ማንም ይሁን ማን ቁርአንና ሐዲስ ሚዛን ላይ መቀመጥ አለበት። ለዚህ ነው ኢማም አቡ ሐኒፋ ረሒመሁላህ ተዓላ አንድ መመሪያ ከአላህ ከመጣ ዐለል ዐይን ወራስ አይኔን ጨፍኜ እቀበላለሁ፣ ከረሱል ሰለላሁ ዐለይሂ ወሰለም ከመጣ አይኔን ጨፍኜ እቀበላለሁ፣ ከሰሓቦች ከመጣም እንደዚሁ፣ ከታቢዕዮች ከመጣ ፈሁም ሪጃል ወነሕኑ ሪጃል ነበር። فعلا هو رجل رحمه الله ኢማም ዓሊም ታቢዒም ናቸው። على قول بعض العلماء ኢማም አቡ ሐኒፋ ከትናንሽ ታቢዒዮች ይቆጠራል። ከትናንሽ ታቢዒዮች እንኳ ባይቆጠሩ ከታላላቅ ተበዕ ታቢዒን ይቆጠራል። እሳቸው የተወለዱት እንደ ሂጅራ 80 ላይ ነው። ሂጅራ 80ው ዓመት ላይ ነው። በዛ ጊዜ በርካታ ሶሐቦች ነበሩ። የመጨረሻው ሶሐቢ የሞተው 110 ላይ ነው። ከዛ በኋላ ሶሐባ የሚባል አልነበረም ዱንያ ላይ። የሂጅራ አቆጣጠር ከ110 በኋላ ሶሐቢ አልነበረም። ከዛ በፊት ሶሐቢ ነበር። የመጨረሻው ሶሐቢ የሞተው እንደ ሂጅራ አቆጣጠር 110 ላይ ከሆነ አቡ ሐኒፋ የተወለዱት 80 ላይ ከሆነ የመጨረሻው ሶሐቢ ሲሞት እድሜያቸው 30 ነበር። በዚህ መሃል ከልጅነት ጀምሮ ዕልም እንደተማሩ ተነግሯል። የሆነ ሶሐቢ አግኝተው ሊሆን ይችላል። ሶሐቢን እንኳ ባያገኙ የታቢዒነቱን ማዕረግ ባያገኙት በሶሐባ ዘመን ኖረዋል። ስለዚህ ከረሱል ከመጣ እጄን አነሳለሁ፣ አይኔን ጨፍኜ እቀበላለሁ። ከሶሐባ ከመጣም እንደዚሁ፣ ከታቢዒዮች ከመጣሳ ነሕኑ ሪጃል ወሁም ሪጃል። የሰውን ንግግር ልትመዝነው ይገባል። እያንዳንዱ ሰው አቅል ተሰጥቷል፣ አቅሉን ሊጠቀም ይገባል። በተለይ በተለይ አቂዳን እምነትን የሚመለከቱ ነጥቦች ላይ ግለሰቦችን ተከትለህ የምትሄድ ከሆነ ተቅሊድ አድርገሃል። እያንዳንዱ ሙስሊም አርካነ ኢማንን በተመለከተ ደሊል ሊኖረው ይገባል።
ሂሳብ አለ፣ ሲራጥ አለ፣ ሚዛን አለ። ደሊል ሊኖርህ ይገባል። ምንድነው ደሊል ስትባል እገሌ የሚባል ሰው ሲል ሰምቼ ነው ላይ አይወጣም። እስልምና ትክክለኛ ይሆን ዘንድ ማወቅ ያለብን ኡሱል ዲን የሚባሉ ነገሮች አሉ፣ የዲን መሰረቶች ማለት። እነዚህ መሰረት የሚባሉ ነገሮችን እስከነ ደሊላቸው መታወቅ የሚገባው። አላህ ዘንድ ተባረከ ወተዓላ ብቸኛው ተቀባይነት ያለው ሃይማኖት ኢስላም ነው። ጠይብ ይህን ሁላችንም እናገራለን። መደሊል ይሄ አስል መሰረት፣ የዚህን ደሊል ከቁርአን ማወቅ አለብን፣ አሊያ ከነቢ ሐዲስ ማወቅ አለብን። ወመን የብተጊ ገይረ ልእስላሚ ዲነን ፈለን ዩቅበለ ለሁ። እኔ ከተላኩኝ በኋላ አይሁዲም ይሁን ክርስቲያን የኔን መላክ የሰማ በእኔ ያላመነ እሳት አለለት ብሏል ነቢ ሰለላሁ ዐለይሂ ወሰለም። ወከዛሊክ አላህ ከዓርሽ በላይ ነው። መደሊል ደሊል ሊኖርህ ይገባል። የቅያም ቀን አላህ ይታያል፣ ደሊል ሊኖርህ ይገባል። በጥቅሉ እምነትህ ትክክለኛ እንዲሆን የሚያስፈልጉ ነጥቦችን እስከነ ደሊላቸው ልታውቅ ይገባል። በእንዲህ አይነቱም ነጥብ ላይ ሰው ተከትለህ ልትሄድ አይገባም። በእንዲህ አይነቱም ነጥብ ላይ ሰውን ተከትለህ ልትሄድ አይገባም። ሌሎችን በምናይበት ጊዜ ለመዝሀባቸው፣ ለሼኻቸው፣ ለኢማማቸው ሲሞቱ ነው የምታየው። ቅድም እንዳልነው እሱ ከከፈረ እከፍራለሁ፣ ባጥል ከሆነ ያደርገው፣ እሱ ማያውቀው ነገር አለ እንዴ? ሰው ሆኖ እሱ ማያውቀው አለ እንዳይባል። በተቅሊድ በሽታ የመጠቃት ምልክት ነው። ከቁርአንና ሐዲስ ደሊል ከተነገረ ቁርአንና ሐዲስ መሆኑን ካረጋገጥክ እሱ ሳያውቀው ቀርቶ ነው ያት ማዕሱም የሆነ ማንም የለም። ከስህተት፣ ከመዘንጋት፣ ከመርሳት የተጠበቀ ማንም የለም። ኢላ አልአንቢያ ወልሙርሰሉን ፊማ የኹሱ ሪሳለተሁም ወተብሊገሁም። አማ ከዛ በታች ያለ ሊረሳ ይችላል። አይደለም ተራ ሰው ሰሓባ፣ ታላላቅ ሰሓቦች አብዱላህ ብን አባስ የራሳቸውን አቋም እስከነ ደሊሉ ሲያስተምሩ አቡበክርና ዑመር ግን ይህን አይቀበሉም ባሉት ጊዜ ከሰማይ ድንጋይ እንዳይዘንብባችሁ እፈራለሁ፣ ረሱል እንዲህ ብለዋል እያልኳችሁ እንዴት ወደ አቡበክር ወደ ዑመር ትሄዳላችሁ ብለዋል። ወከዛሊክ ኢማም አሕመድ ዐጂብቱ ሊቀውም፣ የአንዳንድ ሰዎች ሁኔታ በጣም ይገርምኛል። ሐዲሱ ግልጽ ሆኖ እየታያቸው ወደ ሱፊያን ወደ እገሌ አስተያየት ይሄዳሉ ብለዋል። የሄዱ ያለው ወደ ሱፊያን፣ ሱፊያን ወማ አድራከ ማ ሱፊያን أمير المؤمنين في الحديث في الزهد في العبادة في الورع ዲን እስላምን የሚጠብቁ አራት ሰዎች አሉ። አንዱ አቡ ሱፊያን ናቸው፣ ሱፊያን አተውሪ ናቸው ብለዋል ኢማም አሕመድ ራሳቸው رحمه الله تعالى። ومع ذلك ሐዲሱ ግልጽ ሆኖ እየታያቸው እየተነገራቸው ወደ ሱፊያን ራእይ የሚሄዱ ወደ ፉላን ራእይ የሚሄዱ ሰዎች ይገርሙኛል ብለዋል። አላህ ተባረከ ወተዓላ እያንዳንዱን የሰው ልጅ የቅያም ቀን ስለ ዒልሙ ይጠይቀዋል። ቀልብህን በውዴታም ይሁን በጥላቻ ከመሙላትህ በፊት መልስ ማዘጋጀት አለብህ። ደሊል ሊኖርህ ይገባል። የአዋቂዎችን የዑለሞችን ንግግር ደሊል የሚገጥም ሆኖ ካገኘኸው ትከተላለህ። ደሊል የማይገጥም ሆኖ ካገኘኸው ማዳ ትመልሳለህ። ምንም አታውቅ ከሆነ ቆም ትላለህ። ከማ ቃል ኢብኑ ተይሚያ ረሒመሁላህ ተዓላ ሰዎች ንግግር ማንም ይሁን ማን ቁርአንና ሐዲስን የሚገጥም ሆኖ ካገኘኸው ትቀበላለህ። የሚጻረር ሆኖ ካገኘኸው ትመልሳለህ። ከቁርአን ሐዲስ ጋር የሚስማማ ነው ማይስማማ ማታውቅ ከሆነም ታደርጋለህ፣ ትቆማለህ። ፈሰሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ተብሎ አጠራጣሪ አሻሚ ነገር ካለ መፍትሄ ልትፈልግለት ይገባል። አማ ምንም ሳታውቅ እንደዚሁ ደስ ስላለህ ብቻ በጭፍን አንድን ግለሰብ የተከተልክ እንደሆነ ረሱል ነው ባትልም ረሱል አድርገኸዋል። ከነቢ ሙሐመድ በኋላ ሌላ ረሱል የለም። አልመቅሱድ አህለሱና ወልጀማዓ ካላቸው ሚዛ አንዱ እሱ ያለውን ሁሉ እቀበላለሁ፣ እሱ በሄደበት ብቻ ነው የሚሄደው፣ የእሱን ብቻ ነው የምሰማው የሚሉት ግለሰብ የለም። በፍቅህም ይሁን በዐቂዳ በምንም ጉዳይ በፍቅህም ይሁን በዐቂዳ ላይ ሐቅን ተከትለው ደሊልን ተከትለው ነው የሚሄዱት። በሀከዛ ከመለያቸው አንዱ ከዚህ ተቀራራቢ የሆነ የሚወዱት፣ የሚጠሉት፣ የሚደግፉት፣ የሚነቅፉት ሐቅን መሰረት አድርገው ደሊልን መሰረት አድርገው ከዚያ ውጪ ባለ ዱንያዊም ይሁን ሌላ መፈክርና መሰል ነገሮች አይከፋፈሉ። ደጋፊና ነቃፊ አይሆኑ። ለነፍሳቸው አይበቀሉ፣ ለዘራቸው አይበቀሉ፣ ለሀገራቸው ሰው አይበቀሉ። አከዳ መውደድ፣ መጥላት፣ መደገፍ፣ መንቀፍ መሰረቱ ዲን ሊሆን ይገባል። ይህም እየደከመ መጥቷል ባለንበት ጊዜ።
እገሌን አልወደውም እገሌ ስለማይወደው ይልሃል። እገሌ ደስ አይለኝም እገሌ ስለሚጠላው ይልሃል። እኔ እገሌን ነው የምከተለው ብሎ ለምን ብለኸው የሀገሬ ሰው ስለሆነ የሚልህ ጃሂልም አለ። ምን አገናኘው ዲንና ሀገር? ሙስሊሞችን ላኢላሃ ኢለላህ ሙሐመድ ረሱሉላህ አንድ አድርጓቸው ከሀገርም ከዘርም በላይ ማለት ነው። ኢነመል ሙእሚኑነ ኢኽወተን ብሏል። እንዲህ አይነት ነገሮች መከፋፈልና መወገን የዲናችን መሳሳትና መድከም ምልክት ነው። ዲኑ ጠንካራ የሆነ ሰው የትኛውም ቦታ ላይ ሐቅን ነው የሚፈልገው። ሐቁ ያለው ከጠላትህ እንኳን ለምን አይሆንም ትቀበላለህ። ሐቁ ያለው ከወንድምህ ጠላት ለምን አይሆንም ትቀበላለህ። ندور مع الحق حيث دار፣ ሐቅ ወደ ዞረበት ነው የምንዞር። صدقك وهو كذوبا ብሏል ነቢ ሰለላሁ ዐለይሂ ወሰለም። እዚህ ጋር ሐቅን የነገረህ እሱ ግን ውሸታም ነው ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሸይጣንም ማለት الحكمة ضالة المؤمن أينما وجدها فهو أولى بها ተብሏል። ጠቃሚ እውቀት፣ ጥበብ፣ ሐቅ የሙእሚን ጠፍቶ የነበረ ንብረቱ ነው። የትም ካገኘው ከማንም በላይ የኔ ነው ብሎ ሊያነሳው ይገባል ተብሏል። ያለ አግባብ ግለሰቦችን መጥላት እነሱ ጋር ያለውን ሐቅ እንድጠላ ያደርጋል። እንደዚሁ ደግሞ ሙእሚን ሲወድም ሲጠላም በመጠን ነው፣ ደንበር አያልፍም። ኢማሙ ጠበራኒ ረሕመቱላሂ ዐለይሂ በዘገቡት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም أحبب حبيبك هونا ما فسوف يكون بغيضك يوما ما إلى آخر الحديث። ሰውን ስትወድ ቀስ ብለህ ውደድ፣ ስትጠላም ቀስ ብለህ ጥላ። ትናንት በጣም ስትጠላ የነበረ ሰው ከጊዜ በኋላ ጥፋትህን አውቀህ ጥፋተኛ አለመሆኑን ተረድተህ ልትወደው ትችላለህ። ስንትና ስንት ጊዜ መሰረት በሌለው ወሬ ምክንያት አንድን ግለሰብ ጠልቶ ስሙን አጥፍቶ የሌለበትን ለጥፎ ከጊዜ በኋላ ሐቁ ሲገለጥለት ግለሰቡን ቀና ብሎ ማየት ሁሉ የሚያፍርበት ሁኔታ አለ። ወላ የስተህዊየነኩም ሸይጣን ብሏል ነቢ ሰለላሁ ዐለይሂ ወሰለም። ሸይጣን እያባበለ ቀስ አድርጎ ወደ ገደል ሊያስገባ አይገባም። ስሜትን ተቆጣጠር፣ ስሜትህን ተቆጣጠር። ስሜት ሀዋ ነው የሚባለው በአረበኛ። ስሜት ሀዋ የተባለበት ምክንያት ቁልቁል ይዞ ስለሚወርድ ነው። በኢማን በዓቅል በኢትባዕ ካላሰርከውና ወደ ላይ ካላወጣኸው ማለት ነው። ዲናችን ላይ ስሜትን ተከተሉ አልተባለም የትኛውም ቦታ ላይ። حتى لا يؤمن أحدكم حتى يكون هواه تبعا لما جئت به ሐዲሱ ضعيف ነው ከተባለበት ምክንያት አንዱ ሐዲሱ ላይ ለሀዋ ቦታ ተሰጥቷል ነው የተባለው። لا يؤمن أحدكم حتى يكون هواه تبعا لما جئت به ሐዲሱ عند كثير من المحدثين ضعيف ነው። ሶሒህ ነው የሚሉን ከዑለሞች ሰነዱ ላይ ከላም ችግር እንዳለበት ያውቃል። ማዕናው ሶሒህ ነው የሚሉት፣ ወላክን ሰነዱ ማዕናው ሶሒህ አይደለም። لماذا? ሰነዱ ላይ ችግር አለ፣ ማዕናው ላይ ለሀዋ ቦታ ተሰጥቷል። ሀዋህን አይደለም ተከትሎ መሄድ ያለ። ሀዋ አንዳንዴ ጅህልና ላይ መሰረት አድርጎ ማታውቀው ትክክል ያልሆነን ነገር ትክክል መስሎ ሊወድ ይችላል። ሀዋህ ትክክል ባልሆነ ነገር ላይ ሊሄድ ይችላል። የትኛውም ቦታ ላይ ሀዋችሁን ተከትሎ አልተባለ። የትኛውም ቦታ ላይ ሀዋችሁን ተከትላችሁ ሂዱ አልተባለ። በል ቁርአን ሐዲስ ሀዋን ሲያወግዝ ነው የምናየው። ومن أظلم ممن اتبع هواه بغير هدى من الله